ዛዝላ። ደራሲ ወንደሰን ምክረ፣ ተራኪ መስፍን ሲሳይ። ዛዝላ ምዕራፍ 1። አቤር አምላካዊ በር። ጎህ እየቀደደ ነው። ፀሐይቷም ንጋቱን እያበሰረች ነው። ጎረቤቶቻችንም በወሬ በሳቅ ያሽካካሉ። በተለያዩ ቤቶች የአውደ ዓመት ዘፈኖች ተከፍተዋል። ዕለቱም አሮጌውን ዓመት አልፎ አዲስ የተተካበት በመሆኑ የሰውም ደስታ በጣም የተለየ ነው። ግን ስጋዬ ከደስታው መሃል የተቀመጠ፣ ሐሳቤ ነፍስያን ፍለጋ የሚባዝን ሩቅ ተጓዥ ሆኛለሁ። ለጉዞዬ ሁሉን አዘጋጅቼ ከእንቁጣጣሽ በኋላ ወደ ገዳም ለመሄድ መሰናዶዬን ጨርሻለሁ። በጣም የምወደው ጓደኛዬ ኢዮብ ኢዮባ ባየሁት ቁጥር መላ ሰውነቴ በደስታ ይፈካል። ፊቴ ላይ ያለው ደስታ የሚመጣው ዘግይቶ ነው። ኢዮባ አንዳየሁት ዓይኔ እይታውን ወደ አይምሮዬ ያሻግረዋል። አይምሮዬ ፈጣን ምላሽ ለጥርሴ ያስተጋባል። ጥርሴ ብቻ አይደለም፣ አገጬም ይንቀጠቀጣል፣ ይፍነከነካል። የምናገረውን ቃል አንደበቴ ከማውጣቱ በፊት ሳቅ ያፍነኛል። ስስቅ ምን እንደምለው ያውቃል። ከአፉ በታች ያለው አገጩ በጣም አንሶ ወደ አንገቱ ተቀብሯል። ከኔ ሲወዳደር ቁመቱ ረዥም ነው። ይሁንና ብዙ ትናንሽ ነገሮችም አሉት። ከወገቡ በላይ ያለው የሰውነቱ ክፍል ከወገቡ በታች ካለው ጋር ሲነጻጸር ያንስብኛል። ኩርሲ ላይ መቀመጥ ስለሚቸገር ብዙ ጊዜ እኔ ስቀመጥ እሱ ይቆማል።
አገጭ ልትለኝ ነው?
ቀደመኝ፣ ይባስም አሳቀኝ።
ከዚህ ትንሽ ቆርጬ ልስጥህ እንዴ?
አልኩት በእጄ አገጬን እየነካካው።
ቀልዱን ተውና ወጥተን አየር እንቀበል።
እምቢ አላልኩትም። ተያይዘን ወጣን። ጥቂት walk ካደረግን በኋላ ከመናሪያ ወይም አውቶቢስ ተራ ወረድ ብሎ ወደሚገኘው ፋክት ሆቴል አመራን። ሕዝቡ ለጉድ ነው። ጨዋታችን ደራ። ሳናስበው አብዝተን ጠጥተናል። በሞቅታ ውስጥ ስናውካካ ቆየንና ተነሳን። መጨፈር፣ መዝለል፣ መቦረቅ ጀመርን። ሁለታችን በሙዚቃው ስንደንስ ደረጀ ከኮርኒሱ የወደቀ ያህል ዘሎ ከኛ ጋር ተቀላቀለ። ደረጀ ጓደኛችን ነው። ቤቱን በአንድ እግሩ አቆምነው። ቁመቱ ከሁለታችንም ይበልጣል። በረጃጅም እጆቹ ሲያቅፈን እኛ ክንፍ ነው የምንመስለው። ተቃቅፈን አሮጌውን ዓመት ሂድ አዲሱን ዓመትና እያልን ድምፃችንን ከፍ አድርገን ቀወጥነው። ለሽንት ተነስተው የሚሄዱ ሰዎችን መተናኮል ቀጠልን። በዝላያችን መሃል ወደ እኔ የሚመጣ ሰው ላይ ወረወሩኝ። ልጁ ሙሉ ሱፍ አድርጓል። ጥፋተኛው እኔ ብሆንም ተንገዳግጄ አነኩት።
እስር ቤት እስር ቤት እንዳትገባ
አለኝ በስካር መንፈስ በሚያምር ፈገግታ ውስጡ ነው። አላመንኩም። ተወርውሬ አቀፍኩት። ያቀፍኩት በሁለት ምክንያት ነው። አንደኛው ኢዮብ ከሰነዘረው የቢራ ጠርሙስ ለማዳን፣ ሁለተኛው ናፍቆኝ ነው። የቢራው ጠርሙስ እጄ ላይ አረፈ። ሻሼን ከመፈንከት አዳንኩት። የማይታመን ነገር። እመሜን ችዬ ሻሼን ደግሜ አቀፍኩት።
ሻሼ እንዴት ነህ? ስላዩ በጣም ደስ ብሎኛል።
እኔም ደስ ብሎኛል። ብዙ ጊዜ እኮ ፈለኩ፣ ግን ላገኝ አልቻልኩም። ኢዮብና ደረጀ ጭፈራውን ትተው ሁለታችንን ያያሉ። እንዲቀመጥ ጋበዝኩት። እኛ የነበርንበት ቦታ ተቀመጠ። ሻሼን ሳየው በጣም ተለውጧል። ድሬድ የነበረው ጸጉሩ የለም፣ በአጭሩ ተቆርጦታል። ጺሙን ነጭ ጣል ቢያደርግበትም እንደ በፊቱ አላሳደገውም። መጽሐፍም አልያዘም።
ከእጅ መጽሐፍ ይጠፋል ብዬ አስቤ አላውቅም። ያው የሰው ሀሳብ ላለመስረቅ ነው። መጽሐፌን ባሪስታው ጋር አስቀምጨው ነው። በዚህ ላይ ይህ የምታየው ሰው እኮ መጽሐፍ ነው። አንብበ አይደለም ገልጸህ ሁሉ እኮ አትጨርሰውም
አለኝ። ቤት ውስጥ ያሉትን ከአሮጌው ዓመት ወደ አዲሱ የተዘዋወሩትን እያየ እኛም የነሱ አንድ አካል ነን።
አይገርምህም? የአዲስ ዓመት ዋዜማ አቀባበል በኢትዮጵያ በተለይ በአዲስ አበባ በሚል የመመረቂያ ጽሑፌን እየሰራሁ ነው። ለምንድን ነው ግን ሰው ካረጀ ካፈጀ አሮጌ አስተሳሰብ ጋር ወደ አዲሱ ዓመት የሚሸጋገረው?
እኔ ብቻ ሳልሆን ሁለቱም ጓደኞቼ የሚናገረውን በጥሞና ያዳምጡታል። ከፊት ለፊታችን በተለያየ ቋንቋ የሚነጋገሩ ሰዎች ባለመግባባት ጭቅጭቅ ይፈጥራሉ። ሲመስለኝ አረብኛ ነው። ሻሼ የሁለቱንም ቋንቋ ይሰማ ነበርና ጭንቅላቱን ነቀነቀ። ከኢዮባና ከደረጀ ጋር ተያይተን ፈገግ አልን። ራሴን ታዘብኩ። ለምን ብዬ የማልጠይቅ፣ በነዱኝ የምነዳ፣ ሳይገባኝ ገብቶኛል ብዬ ጭንቅላቴን የምነቀንቅ፣ ምክንያት ስባል የምደነባበር፣ ለምን ውስጥ እውቀትና እውነት አለ። ለምን ብዬ ግን ስጠይቅ መልስ አገኛለሁ። እሱን ደግሞ ሸሻለሁ። ያው የአዲሱ ትውልድ ተምሳሌት ነኛ። ሻሼ በግርምት ፈገግ ሲል
ምን ተፈጥሮ ነው
አልኩት። ሳይገባኝ እንደ ሳኩ ያወቀው የዛኔ ነው። እኔንም ጓደኞቼንም ተራ በተራ አየ። አስተያየቱ ትውልዱን ከመታዘብ አንጻር ነበር።
ሁለቱም አንድ መጽሐፍ አንብበዋል ወይም የተነገራቸው ታሪክ አለ። እና ታዲያ ምንድን ነው? ምን ያጣላቸዋል?
የታሪክ ክፍተት
መግባባት ስላልቻሉ እኛም እኮ ስላልተግባባን ሳይገባን የሳቅ ነው። አይ ችግራችን አለመረዳታችን ነው። እንደሱማ አትስለኝም። የሳኩት እኮ በመጣላታቸው ነው። ያልገባኝ በምን እንደተጣሉ ነው። ስሁል፣ አንድ ታሪክ ልንገርህ።
ድምፁን ከፍ አደረገ። ልጆቹ ጆሮአቸውን ጣል አደረጉ።
አይ አይ፣ ያነበበ ሰው በመረጃ ያምናል፣ ለመጣላት አይነሳም። የተሳሳቱ ቃላቶችን የተገነቡ ነገሮችን ያፈራርሳሉ። ለምሳሌ ሁቱና ቱትሲዎችን ተመልከት። አንዴ በተዘራ የጥላቻ ቃል ነው እኮ ሩዋንዳ ከ800,000 በላይ ሕዝቧን
ያለቀው። ያለንበት ቦታ የጀመርነውን ጨዋታ የሚያስቀጥል አይደለም። በምናወራቸው ወሬዎች መሃል ቤቱን የሚያነቃንቅ ዘፈን ይከፈታል። የተጣሉት ሰዎች ተነስተው ተቃቅፈው ሲጨፍሩ አየሁ። ደነገጥኩ። ድንጋጤን ካጠፋልኝ ብዬ ቢራዬን አንዴ ተጎነጨው።
ሻሼ፣ እንዴ እኔ እኮ አልገባኝም። የተጣሉት ሰዎች ምንድን ነው ያስታረቃቸው?
አልኩት ጠርሙሱን እያስቀመጥኩ።
የኛ ወሬ ነዋ፣ የኛ ወሬ። አልገባኝም። ጮክ ብዬ እኮ ሳወራ የነበረው እንዲሰሙን ነበር። የማንበብ ጥቅሙ ይሄ ነው። ካነበብ ያልተግባቡ ሰዎችን ታስታርቃለህ። ልትጠጣ መተህ በወሬ ያስኩ ጠጣ
አለኝ ብርጭቆውን እያነሳ። እየተሳሳቅን የለውጥ ጉዞአችንን እያወጋን መጠጡን እየጨለጥን ሰዓታት ነጎደ። የበልበሊት የነገ ጉዞዬን አስታወስኩ። ነገ ገዳም ለመሄድ ይህንን ያህል መጠጣት አልነበረብኝም። አይ መሰናክል! ደግሞስ ምንስ አቅም ኖሮኝ በጣም ኃጢአተኛ፣ በዳይ፣ ተንኮለኛና በክፋት የታጨቅኩ ግራ የገባኝና የሆንኩትን ያልሆንኩ።
አምላኬ ሆይ ምንስ ሊያስተምረኝ ይሆን ይህንን ከባድ ምስጢር እንዳደርስ ያጨኝ? ለዚያውም ከተመረጡ አባቶች በቀር ዓለማዊ ሰው ከማይደርስበት በልበሊት ገዳም
ስል ሻሼ ደነገጠ።
በልበሊት ገዳም ስትል ሰማሁ። አዎ ልክ ሰምተሃል። ታውቀዋለህ እንዴ? አዎ አውቀዋለሁ። ምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም ከዚህ ከመዲናችን ከአዲስ አበባ ወደ ባህር ዳር በጎጃም አድርገ ሙከጡሪ ሲደርሱ ከታላቁ ጃማ ወንዝ ስር ታገኛታለህ። አይገርምም? እዛ ነገ እሄዳለሁ። አታስቀኝ እባክህ። ቦታውን ደፍረው ከሆነ ተሳስተሃል። እንደፈለጉ ተነስተው ለመዝናናት የሚሄዱበት ስፍራ አይደለም። በኢትዮጵያ በሰው ልጅ ያልተሰራ በጌታችን በመድኃኒታችን የተሰራ ገዳም እኮ ነው። እሱም ወደ ኢትዮጵያ በመጣ ወቅት መሆኑ ነው። እንግዲህ ይህች ስፍራ ከእናቱ ከቅድስት ድንግል ማርያም ጋር ያረፈባት ናትና ምስጢራዊነቷ እኮ ታምራቷን ብዙ ነው።
ገዳሟ በጉያዋ ከኢትዮጵያ ወደ እስራኤል የሚያደርስ ምስጢራዊ ዋሻ፣ ምድርን ከመንበረ ጸባዖት የሚያገናኙ ሁለት የወርቅ መሰላሎች ከምድር ተሰውረው ከመላእክት ጋር ስብዓት እያሉ የሚያመሰግኑና የሚያጥኑ መነኮሳትንና ሌሎች ምስጢራትን ይዛለች። እመቤታችን ለ3 ዓመት ከ6 ወር በስደት ወደ ምድረ ግብፅ መጥታለች። ታዲያ እናታችን ጌታችንን ይዛ ዮሴፍና ሶሎሜን አስከትላ ወደ ግብፅ ብቻ ሳይሆን ወደ ኢትዮጵያ መምጣቷን የተለያዩ ድርሳናት፣ ገድሎችና የታሪክ መጻሕፍት ይመሰክራሉ። በዚህም ጊዜ ነበር ኢትዮጵያውያን ባሳዩት ደግነትና ፍቅር በመደሰቷ ጌታችን በእመቤታችን ምልጃ ሊጠብቃት ስለፈለገ የአስራት አገር አድርጎ የሰጣት። ለፍቅር የሳሱለት ኢትዮጵያውያንና ግብፃውያን ገዳሞቻቸውን መስርቶላቸዋል። በኢትዮጵያ ምድር በነበረበት ጊዜ ከነበረባቸው ቦታዎች ውስጥ በሰሜን ሸዋ አገረ ስብከት በእንሳሮ ወረዳ በታላቁ ጃማ ወንዝ አካባቢ ይገኝበታል። በዚህም ስፍራ ከዓለም ዋሻዎች ሁሉ ረዥም የሆነ በጸጋ እግዚአብሔር ከኢትዮጵያ አንስቶ ወደ ኢየሩሳሌም የሚያስኬድ ዋሻ እንዳለ የገዳሙ ታሪክ ያስረዳል። ከዘመናት በኋላም የአረብ ነጋዴ የነበረው ፊቅጦርና እናቱ ወደዚች ገዳም እንዳቀኑ አስደናቂ የታሪክ ባለቤት ገዳም ከዚህ ቀደም የቅዱሳን ዋልቤ ተብላ በአሁን ሰዓት ደግሞ ምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም ተብሎ ይጠራል። ዘመን ቆጥሮ ዓለምን በገዛው ጌታም የስደት ጊዜው መጠቃለያ ሆኖ ያለፈው ይህ ተራራ ፍጹም የኃጢአት ማስተሰሪያ እንዲሆን ቃል ኪዳን የተቀበለው በዚያን የጭንቀት ወቅት ነው። ጌታችንም ይህችን የተቀደሰች ስፍራ ኃጢአት አይሻገርብሽ፣ ራብ ቸነፈር አይብዛብሽ ብሎ እስከ ዕለተ ምጽአት ድረስ አስራት በኩራት አድርጎ ለእናቱ ለቅድስት ድንግል ማርያም ሰጥቷታል። ገዳሙም የሚጠበቀው በተርቦች ነው። ያለ ፍቃደ እግዚአብሔር ሰው ከተንቀሳቀሰ የሚናደፉና የሚከላከሉ ዋሻውን የሚጠብቁ ተርቦች ሲሆኑ አንድ ሰው በተርብ ከተነደፈ ሕይወቱ እንደሚያልፍ በገዳሙ ያሉ አባቶች ያስረዳሉ። በግራኝ አህመድ ጥቃት ጊዜ የግራኝ ሰራዊት አብያተ ክርስቲያናቱን እናጠፋለን ብለው ሲመጡ የሙቀት ንዳድ ተነስቶ በሙሉ አስጥሟቸዋል። አዛዦቹንም በዋሻው ውስጥ ያሉ ወፍ የሚያካክሉ ተርቦች ነድፏቸው ገለዋቸዋል። ይህ ቅዱስ ገዳም በልበሊት የሚለውን ስያሜ ሊያገኝ የቻለበት ምክንያትም በቦታው መታ ድህነትን በማግኘቷ በዚህ ገዳም የመነኮሳይታት አመኔት ከሆነችው በልበሊት የምትባል የአረብ ሴት ነው።
እና መልሶ ነው ወደዛ የምትሄደው
አለኝ ከብዙ ትንታኔ በኋላ።
ታዝዤ ነው የተሰጠኝ ጠልሰም ለማድረስ።
ፊቱ በአንድ ጊዜ ተቀያየረ። የሚለኝ ነገር አጣ።
ስዑል፣ መልካሙን ነገር እኮ እመኝልሃለሁ። ውስጥ ክፋት እንደሌለ በእስር ቤት ቆይታችን እኮ አውቋለሁ።
እኔና ሻሼ ይህንን እያወራን ኢዮባና ደረጀ ተነስተው ወጡ። በጣም ጠበቅናቸው፣ አልተመለሱም። ተነስቼ ሽንት ቤት ሄድኩኝ። የሉም። ምን ነካቸው? ሻሼ ጋር ተመለስኩ። በጣም ብዙ ስለጠጣው እርምጃው ጠፍቶብኛል። ሻሼ ደግፎ አስቀመጠኝ።
የሉም
አልኩት ሳይጠይቀኝ።
ወደ ቤት መሄድ አለብህ። እኔ መኪና ስለያዝኩ እሸኝሃለሁ።
ጭንቅላቴን ነቀነኩ።
እንዲህ ሆኜማ ቤት አልገባም።
ሻሼ አስቀምጦኝ ትቶኝ ሄደ። ወዲያው ተመልሶ መጣና ደጋግፎ ወደ ሆቴሉ የአልጋ ክፍል አደረሰኝ። በጠዋት የበሩ መንኳኳት ከእንቅልፌ ቀሰቀሰኝ። የሆቴል አልጋ ላይ ነኝ። ተነሳውና በሩን ከፈትኩ። ሻሼ ቆሟል።
በጠዋት እሄዳለሁ ስላልከኝ ነው የቀሰቀስኩ። ደህና ነህ አይደል? ሰላም አደርክ? እንደ ማታ እኮ ጠጥቼ አላውቅም።
በአዲሱ ዓመት አሮጌ ሆነን። ጓደኞቼስ? እነሱን እንኳን አላየኋቸውም። ቤት እንዳደርስ ትፈልጋለህ? ኦ ደስ ይለኛል፣ ደስ ይለኛል። ወደ መታጠቢያ ክፍሉ ሄድኩኝ። ፊቴን በመስታወቱ ሳየው የተረበሸ ከተማ ይመስላል። አይኔ በጣም ቀልቷል። ምን ላይ ነው ፊቴ ያረፈው? መስመር ያሳያል። ታጠብኩና ከሻሼ ጋር በፍጥነት ተነስቼ ወጣሁ። ቀጥታ ያመራሁት ወደ ቤት ነው። ታናሽ ወንድሜ ቁርስ እየበላ አገኘሁት። ኢዮባና ደረጀ መጥተው ነበር ብዬ ጠየኩት። ከምግቡ ቀና አላለም። እንዳቀረቀረ እንዳላያቸው ነገረኝ። ወዳዘጋጀሁት ቦርሳ ሄድኩ። ክፍት ነበር። ደርቄ ቀረው። እጄን ስሰድ ከልብሴና የጸሎት መጽሐፌ በስተቀር ሁለቱ የብራና ጠልሰሞች የሉም። ለካስ ማታ በስካር መንፈስ ቀባጥሬያለሁ። ከኢዮብ ውጪ ማንም ሊያደርገው አይችልም። አገኘው ይመስል ልብሶቼን በታተንኩ። መረጋጋት ተሳነኝ። ፊቴ በላብ ተዘፍቋል። ደወልኩኝና ሻሼ ጋር ተመለስኩ። ምን ሆነሃል? እናቴ ጋር ውሰደኝ። መጥፎ ነገር እንዳልተፈጠረ አስባለሁ። ጠልሰሞቹን አጣኋቸው። እንዴት? የት ሄዱ? አላውቅም። እንዳው ወዴት ልንዳው? መርካቶ ወደ እናቴ ሱቅ። እሺ። ሞተሩን አስነሳ። ነግሬያለሁ። አደራ መብላቴ ነው እንጂ የሚያሳዝነኝ መልእክቱን ለማድረስ በጭራሽ ብቁ አልነበርኩም። ጠልሰሙ ምንድን ነው የያዘው? የተነገረ ነገር አለ? አንደኛው የአዲስ አበባ ካርታ ነው። ስለ አዲስ አበባ የምታውቀው ነገር አለ? ሻሼ ሳቀ። ይህንን ሳቅ ከዚህ ቀደም እስር ቤት ውስጥ አይቼዋለሁ። ሌላ ነገር አላልኩትም። ወደ መርካቶ የእናቴ ሱቅ መልስ ሳይመልስልኝ መኪናውን ነዳጅ ሰጣት። እናቴንና ሰራተኛችንን ጠየኳቸው። ሰራተኛችን ጌጤ ኢዮብና ደረጀ ማታ መጥተው እንደወሰዱት ነገረችኝ። ወደ ሰፈር ተመልሼ ብፈልግ ባስፈልጋቸው የት ላገኛቸው? 3 ቀን ሙሉ አዲስ አበባ በሚባል ደረጃ ፈለኳቸው። ይገኙበታል ብዬ ያሰብኩት ቦታ ሁሉ የሉም። የበላቸው ጅብ ግን ከየት ሊጮህ? የኢዮባ እናት ቆራቢ ስለሆኑ ያለውን ሁሉ ልነግራቸው ወሰንኩ። እሳቸውም ለእግዚአብሔር ያደሩ ነበርና ወደ ሱዳን እንደሄደ ነገሩኝ። ኢዮባ እናቱን ፈጽሞ አይዋሻቸውም። ሻሼ ከኔ የበለጠ ለፋ። የመጨረሻውን ውጤት ሲሰማ ተበሳጨ። ሱዳን ሱዳን፣ አይምሮዬ በሱዳን ተለከፈ። አይኔን ጨፍኜ ስገልጽ ዙሪያዬ ሱዳን የሚል ጽሑፍ ይታየኛል። ገጽታዬን ቃኘት ታደረገውና አዲስ አበባ ታውቃታለህ ማለት ምን ማለት ነው? አንተ ራስህ ስለ አዲስ አበባ ታውቃለህ? አለኝ መልሶ ጥያቄን ገልብጦ። አዎ፣ በአፄ ኃይለሥላሴ ዘመነ መንግስት አዋጅ 1940 በተሻሻለው ሕግ የአዲስ አበባ ጠቅላይ ግዛት ወጣ። የሌሎች ጠቅላይ ግዛቶች ማዕከል የአገሪቱ ዋና ከተማ አዲስ አበባ ተቋቋመች። ምንም እንኳን በ1966 ኢትዮጵያ 14 ክፍለ ሀገር እንደነበሯት ቢታወቅም አዲስ አበባ ግን በአዋጁ የተቋቋመች ልዩ ጠቅላይ ግዛት ነበረች። ውስጤ ስለ ጠልሰሞቹ ተጨነቀ። ይህች ልዩ ጠቅላይ ግዛት በውስጧ ወደ 10 ወረዳዎች፣ 4 አውራጃዎች ነበሯት። በ1954 የሀገር ግዛት ሚኒስቴር ባወጣው አንደኛ ዓመት መጽሔቱ ቁጥር 4 ላይ ለምሳሌ ማንም ሰው ማረጋገጥ የሚችለው ጀሞን ቀራኒዮ በሚል ተስፋፍቶ በምዕራብ አዲስ አበባ እና በ1940 ዓመተ ምህረት በልዩ ጠቅላይ ግዛት ደረጃ የጠቅላይ ግዛቶች ማዕከል የኢትዮጵያ ዋና ከተማ በአዋጅ የተዋቀረችው አዲስ አበባ በወረዳዎቿ ስር እነዚህን ይዘው እናገኛለን አልኩት። አንተ የነገርከኝ ያለውን የቅርብ ጊዜውን ነው። ከዛ ቀደም ብሎስ? ጥቂት ወደ ኋላ መለስ ስንል አዲስ አበባ ኦሮሞ ተፈናቅሎ የተሰራ ከተማ ነው። እሺ ማረጋገጫውስ? አይ እሱን እንኳን አላውቅም። አየህ ብዙ ሰዎች ያልገባቸው ነው። ኦሮሞ መቼ በስንት ዓመተ ምህረት በእንግሊዝ ሶማሌላንድ አድርጎ ወደ ኢትዮጵያ ገባ? ከዚያ በኋላ ኮላቡ የእረፍትና የመስፋት ቆይታ በኋላ መቼ ወደ አዲስ አበባ መጣ የሚሉ ጥያቄዎችን ከመለስክ አዲስ አበባ ያከራከረ። የምን ክርክር ነው አሁን ያለው? አገሪቷን ዳር እስከ ዳር የሚያባላት መጀመሪያ ክርክሩ ባሌ ላይ ይሆናል። እዚያ አገር መቼ ነው የደረሱት? መቼ ነው አርሲ የመጡት? ማን ነበር እዛ? እንዴት መጡ? እያልክ ትሄዳለህ። ያንን ሁሉ አልፈ ነው እንግዲህ አዲስ አበባ የምትደርሰው። አልፈም ትሄዳለህ። እኔም የማውቀውን ልጨምርለት አስቆምኩት። የተሰጠኝ ጠልሰም የአዲስ አበባ ስንክሳር ይሆን? ስለ አዲስ አበባ ከሚሟገቱት የዚህ ሰለባ ከሆኑት ከታወቁት ፖለቲከኞች እኮ አንዱ አቶ አንዳርጋቸው ጽጌ ይገኝበታል። በመጽሐፉም ጭምር እኮ ከትቦታል። ትውልድ አይናገር እኛም እንናገር በሚለው መጽሐፍ ላይ ሻሼ ጸጉሩን አከከ።
ሱል
አለና ጠራኝ። በዝምታ ተያየን።
ኢትዮጵያ ውስጥ የታሪክ መጽሐፍት ሰው እንደፈለገ ይጽፈዋል። የሚሞግተውና የሚጠይቀው ስለሌለ በህብረተሰቡ ላይ የማይገባ መርዝ ይረጫል። ሳይመረምር ሳይሞግት ያድጋል።
ቀጥሎ እንደ ትርክት ስለሚቆጠር ከፍተኛ ጉዳት ያደርሳል። ኃላፊነት የጎደለው አጻጻፍ ነው። መጽሐፉ የብሔሩ ሳይበቃ በሃይማኖቱም ሌላ ቁስል መፍጠርና ተጨማሪ አደጋ ያደርሳል። ለምሳሌ ያክል መጽሐፉ ገጽ 37 ላይ እስከ ዛሬ ስለ አድዋ ድል ሲነገር ደማቸውን አፍስሰው አጥንታቸውን ከስክሰው ነጻነታቸውን ለማስጠበቅ የወደቁ የሙስሊም ቀደምቶቻችን ለማስጠበቅ አስክሬን በእምነታቸው የተነሳ ቀባሪ እንዳጣ እንዲቀጥል አልፈለኩም፣ አቋረጥኩት። ያነበብኩትንና የማውቀውን ታሪክ እየነገረኝ ስለሆነ እውነታውን ለመናገር መጽሐፍቶችን ማጣቀስ ጀመርኩ።
ከሌላ መጽሐፍ ነው ያጣቀሰው። በተለይ አድዋ ተራሮች ላይ ሌላ ሁሉ ቀባሪ ሲመደብለት እኮ ከጅብና ከጥምብ አንሳ የተረፈው
የሙስሊም ጀግኖቻችን አጥንት በአድዋ ተራራ ላይ ተበትኖ ቀርቷል። ይህ የታሪክ ጸሐፊ እኮ በትክክል አስቀምጦታል አልኩት። ጸጉሩን አሻሽ።
አየህ፣ መገልበጡ አይደለም ጥያቄው፣ እንዴት አለማለቱ ነው። የሃርቫርድ ታሪክ ምሁር ነኝ ተብዬው ሬመንድ ጆንሰን The Battle of Adwa ነው እንደ ማጣቀሻ የጠቀሰው። ግን አንዳርጋቸው ያልተረዳው ሬመንድ ጆንሰን ራሱ እንደጻፈልን ኦገስተስ ዋይልድ July 1896
እንደሄደ ይገልጻል። ጦርነቱ የተካሄደው March 1896 ከ5 ወር በኋላ ማለት ነው።
እስኪ ጥቂት እንሞግተው። ገጽ 37 እስከ 38ን እንየው።
ቀጥታ የአጼ ምኒልክ ዜና መዋዕል ገጽ 207 ላስታውስ እንደማሰብ አለና አስተውሎ ማብራራቱን ቀጠለ።
የአድዋ ጦርነት በሆነ በንጋታው ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ውሎ አድሮ የሞተውን ሲያስቀብሩ ቁስለኛውን እያስነሱ በአድዋና በአክሱም ሲያመሩ መድፉን፣ ነፍጡን፣ የመድፉን አይር ሲያሰባስቡ ሰንብተው በ28 ቀን አማሴን ለመሻገር አቅደው ተጓዙ። ኢንተንጨው ደርሰው ወደ አማሴን የሚያደርሰውን መንገድ ሲያሰልሱ መሰንበቻው ነው።
ይህንን እየነገረኝ ዓመተ ምሕረቶቹን እያሰላሰልኩ ነበረ። ቀና ብሎ አየኝ።
እንግዲህ ልብ ብለህ ስማኝ። እዚህ ላይ የኢትዮጵያ ጦር ሲያስቀብሩ እንደዋሉ እንረዳለን። ሙስሊምና ክርስቲያን አለዩም። ከሃይማኖት ረገድ ስንመለከት አንድ የሙስሊም እምነት ተከታይ ጀንበር ሳትጠልቅ መቀበር አለበት። ሌላው ኦገስተስ ዋይልድ ወደ ቦታው የሄደው ጦርነቱ ከተካሄደ ከ5 ወር በኋላ ነው። እንዴት 5 ወር የሰው ሬሳ ሳይበሰብስ ይቆያል? ሙስሊም፣ አስካሪስ፣ ኦሮሞ፣ ኤርትራዊ፣ ክርስቲያን ይሁን በምን ይለያል?
ተጋምዶ የኖረን ሕዝብ ለማቆሳሰል ካልተፈለገ በስተቀር። አንገቴን ነቀነኩ እንደገባኝ ለመግለጽ።
ሸገር በሴት ስለተመሰለች ነው ሸገር የተባለችው። በወንድ ብትሰየም ጫካ ውስጥ ውር ውር ከሚለው አንዱ ነብር ትባል ነበር። የአሁኑ ትውልድ እኮ ቢሆን ሸገርን sugar mommy ሊል ነው ማለት ነው
አለና ከመጽሐፉ ያነበበውን አስታወሰኝ።
መቼም ጻፍቱ ታሪክ ከላሽና አፍራሽነትን የተጣቡት ከተፈጠሩበት ትውልድ ነው። አውቆ በሴረኝነት ሳያውቁ በድንቁርና ብዙ አጥፊ የታሪክ አጻጻፍ፣ የንድፈ ሐሳብ፣ የስነ ዘዴ፣ የትንታኔና የደረቅ እውነት ግድፈቶችን ማድረቅ አለብን። እርግጠኛ ነኝ ያልኩ ገብቷል። ቀሪውን ለአስተዋይ አንባቢ
አለና ማብራራቱን ቋጨ።
ለምን ለአንባቢ ትላለህ? እኛም ከሚያነቡት መሃል እኮ አለን።
እኔ የቅርብ የቅርቧን መተንተን ያስኩኝ። ከብዙ ውይይት በኋላ ወደምፈልገው ነጥብ ገባን። አዋጅ እያጣቀሰ ስለ አዲስ አበባ አስረዳኝ።
የአዲስ አበባ ይዞታ በዘመነ ደርግ በመጋቢት 6 በ1968 ዓመተ ምህረት የነጋሪት ጋዜጣ ቁጥር 25 ታትሞ የወጣ ነው። ካርታው እንደሚያመለክተው የከተማ የቦታ ክራይና የከተማ ግብር አዋጅ በተመለከተ ለማሳየት አዋጅ ቁጥር 80 1968 ይህን አዋጅ ለመደንገግ የወጣው ካርታ ይህንን ያሳያል። ቆይ እንደው
ስልኩን አወጣና መነካካት ጀመረ። ከኢንተርኔት ላይ የ1940ውን ካርታ አሳየኝ። በዚህ አዋጅ 80 1968 መሰረት በካርታው ላይ የተቀመጠችው አዲስ አበባ ጠቅላላ ስፋቷ 122,000 ሄክታር ነው። ከ1940 እስከ 1978 122,000 ሄክታር ይዞታዋ ቢጸናም ደርግ ባወጣው አዲስ አዋጅ በግማሽ ቆርሶ ወደ 54,000 አሳንሷታል። በ2009 ዓመተ ምህረት ደግሞ የኦሮሙማ ልሂቃን 43,000 ሄክታር ብቻ መሆን አለበት እያሉ ነው። ይህንንም የሚመራው ጠቅላይ ሚኒስትር አብይ አህመድ ነው። በዚህ መሰረት ሊቃኑ ማለት ሰልቃጮቹ ለኦሮሚያ ይገባል የሚሉት የትም መሄድ አያስፈልግም። የፈረደባትን ሞባይል እየነካካ ከኢንተርኔት ላይ ያሳየኝ።
የካ ክፍለ ከተማ 6 ወረዳዎች፣ ንፋስ ስልክ ላፍቶ ክፍለ ከተማ አንድ ወረዳ፣ አቃቂ ቃሊቲ
ክፍለ ከተማ 7 ወረዳ፣ ጉለሌ ክፍለ ከተማ 5 ወረዳ፣ ቦሌ ክፍለ ከተማ 2 ወረዳ፣ ኮልፌ ክፍለ ከተማ 9 ወረዳ፣ በአጠቃላይ 30 ወረዳ ከአዲስ አበባ ወስደው ይዞቷ 43,000 ሄክታር መሆን እንዳለበት የሚል ክርክር ነው። አዲስ አበባን እንደ ቁርጥ ሊሰለጥቋት፣ እንደ ብስኩት ሊኮረሻሽሟት፣ እንደ ዳቦ ቆሎ ሊቆረጣጥሟት የሚፈልጉት ቀስ በቀስ እየሸራረፏት ለመንጠቅ ነው የሚፈልጉት። ስለዚህ አዲስ አበቤው ከእንቅልፉ መንቃትና ወደ ጨዋታው መግባት አለበት። አሁን ምን ልታደርግ አሰብክ? አለ። እሄዳለሁ፣ አገኛችኋለሁ። ጥሩ፣ እኔ ልረዳ በምችለው ነገር ሁሉ እረዳለሁ። ሻሼ፣ እስካሁን ላደረክልኝ ነገር በጣም ነው የማመሰግነው። ግዴታዬ ነው። አንተን ለማገዝ የፈለኩት እስር ቤት እያለሁ ባደረክልኝ መልካምነት ብቻ ሳይሆን እንደ አብራኬ ክፋይ ስለማይ ነው። አየሱል፣ እነዚህ ህፃናቶች ተወልደው የሚያድጉት እዚህ ነው። ከሻሸመኔ ትንሽ እያለሁ ነው ጠፍቼ መጣሁት። ተመልሼ ሄጄ ነበር። በተወለድኩበት መንደር ባዳ ነው የሆንኩት። ምክንያቱም ታሪኩን ማንም አልነገረኝም።
መጀመሪያ በደስታ ላክፈው ነበር። ቆይቶ አሳዘነኝ። ጥርሴን ነከስኩ። እንባዬ መጣ። እውነቱን ነው። የኛ ዕጣ ፈንታ ምንድን ነው? የኦሮሞ የፖለቲካ ኤሊስቶች አዲስ አበባን አንቀው አስጨንቀው ውሃ እንዳይገባ ቆርጠን እህል የእርሻ ምርት እንዳታገኝ እናደርጋለን ነው የሚሉት። አንዱም ትግላቸው ይህ ነው። ለምሳሌ ገፈርሳ ራሱን የቻለ የአዲስ አበባ ክፍል የነበረ ነው። ገፈርሳ ማለት ዛሬ ከአዲስ አበባ ውጭ ሆኖ ውሃ የምታገኘው ከሱ ነው። አዲስ አበባ ለራሷ ውሃ የምታቀርብ ልዩ ጠቅላይ ግዛታችንና የኢትዮጵያም ዋና ከተማ የአፍሪካ መዲና ነች። የሻሼ ይህንን እንዳውቅ መገትገቱ አምቆ ከያዘው ብሶት ከወለደው ቁጭት ከበዛበት አዲስ አበቤነት ለማጣመር ነው።
ወያኔ በሕገ መንግስቱ እኮ ያጠመደው ፈንጅ ነው።
ሻሼ ጭንቅላቱን ነቅንቆ አንድ አረፍተ ነገር ተናገረ።
ሕገ መንግስት መቼ አዲስ አበባን ያውቃትና
አለኝ። ቀጥሎም
አሁን በማንኛውም ሰዓት ከኔ የምትፈልገው ነገር ካለ ደውልልኝ።
ስልክ ቁጥሩን ሰጠኝ።
ወደ ሱዳን ለመሄድ ስትነሳ ደውልልኝ። ሱዳን ውስጥ የማውቀው ሰው አለ። አድራሻውን እሰጥህና ታገኘዋለህ።
አሁን ነው ጠልሰሞቹን መፈለግ ያለብኝ። ፈጣሪ ሻሼን ያገናኘኝ ያለ ምክንያት አልነበረም። ትልቅ ሞራል ነው የሰጠኝ። አቀፍኩት፣ አመስግኜውም ተሰናበትኩት።
ለፊልም መስሪያ ብዬ የገዛሁት ኮምፒውተር ነበረኝ። እሱን ለመሸጥ የተለያዩ ጓደኞቼ ጋር ደዋወልኩ። ሁለት ሶስት ጓደኞቼ ለመግዛት ቢስማሙም እጃቸው ላይ ገንዘብ አልነበረም። እናቴን አሳምኜ 10,000 ብር ተበድራ አመጣችልኝ። ውዲቷ እናቴንና ፍቅሯን ሳትሰስት ለግሳ እንደ እናት ያሳደገችኝን በጣም የምወዳትን እትብቴ የተቀበረበትን አዶ ገነትን ጥያት ልሰደድ ቆርጫለሁ። ወደ ሱዳን ለመሄድ ዝግጅቴን ጨርሻለሁ። የቀረኝ ሻሼን ደውሎ ማግኘት ነበር። ተገናኝተን ሻይ ቡና እያለን ስለ ጉዞዬ ብዙ ተመካከርን። ሱዳን ላይ የምታውቀው ሰው ስምና አድራሻውን ንገረኝ። ዶክተር አንተነህ ይባላል። ዶክተር አንተነህ? ተገርሜ ጠየቅኩት።
አዎ፣ ታውቀዋለህ?
አይ፣ ዶክተሩን አላውቀውም። ምን ለማድረግ ሱዳን እንደሄደ ገርሞኝ ነው። ዶክተሮች እኮ ከአፍሪካ ወደ አፍሪካ ሳይሆን ወደ አውሮፓ የሚሄዱ ነው የሚመስለኝ።
ምክንያታዊ ነው። እሱን ደግሞ ስታገኘው ጠይቀው። ለማንኛውም ስልኩን ያዝ።
ስልክ ቁጥሩን ሰጠኝ። ከያዘው ቦርሳ ደግሞ መጽሐፍ አውጥቶ እንካ አለኝ።
ስጦታዬ ነው። በጉዞ ሁሉ ያጫውተዋል። የቀልድ መጽሐፍ ነው። ዘና ያደርጋል።
አመሰግናለሁ። ሌላ መጽሐፍ ጨመረልኝ።
ፊንፊኔን በዚህ መጽሐፍ ውስጥ ታገኛታለህ።
መጽሐፉን ከዚህ በፊት አንብቤዋለሁ። አፈወርቅ ገብረ ኢየሱስ የጻፈው ነው። አንብቤዋለሁ ብዬ እንዳልመልስለት ስጦታን እንደ መግፋት ሆነብኝ። በዚህ ላይ መጽሐፉን ኤልያስ ለሚባል ጓደኛዬ አውሼው አልመለሰልኝም። የምወደውን መጽሐፍ ነው የሰጠኝ። ከመጽሐፉ የማስታውሰውን ነገርኩት።
የፉሏ ቦታው ለረጅም ጊዜ ቢያንስ ለ2 ዓመት ያው አፈወርቅ ገብረ ኢየሱስ እና ሌሎች ጸሐፍትም እንደከተቡት ነገደ እርጉፋን ያሏቸው ከየማዕዘኑ በቂጥኝ
አሊያም በጨብጥ፣ በቆዳ በሽታ፣ በብርድ፣ በስጋ ደዌ፣ በቁርጥማት የተያዘ ሰው የሰፈረበት ቦታ ነው እና እነዚህ ሰዎች ደግሞ እዳጣን ስለሆኑ ነው የማይታዩት።
አፈወርቅ ገብረ ኢየሱስ እንደጻፉት እቴጌ ጣይቱም ወደዚህ ሲወርዱ ከጉርፋን በስተቀር ምንም የሌለበት ቦታ ነው።
ሻሼ አንገቱን ነቀነቀ።
የሰጠው አታነብም ብዬ አይደለም። ስለ አዲስ አበባ ሲነሳ ፊንፊኔ ይነሳል። በደንብ እንድታውቀው ነው።
ፊንፊኔ ፉሏ
በዚህ ስም የሚጠራው ቂጥኝ ሲያጠቃ ውርዴ ስትሆን በፉሏ ነው የምታስታግሰው። ቂጥኝና ጨብጥ ወደ ኢትዮጵያ የገባው ያው ከግራኝ አህመድ ወረራ ወቅት
በመጡት ፖርቹጋሊስቶች ነው። ያው ንግስቲቱም ወደዛ ያስወረዳቸው የስጋ ደዌ ተጠቂ ስለነበሩ ነው። በብዛት ነገስታቶች ማን ያደረጋቸውም የቂጥኝ ጨብጥ የሚባሉ ነገሮች ናቸው ህመሞቹ። በ1960ዎቹና በ1970ዎቹ ደግሞ 85% የሚሆነው የኢትዮጵያ ሕዝብ
ታውቃለህ በቂጥኝ ተጠቅቷል። በኋላ ልጅ ኢያሱ ለተሰማ እሸቴ እዚህ ቦታ ጥሩ ቤት ስራልኝ ብለው መልእክት አስተላለፉ። ያው እስከ ዛሬ ሰዎች እየተፈወሱበት እንጂ አንዳንድ ዱኩማን እንደሚሉት የጥጃ ማሰሪያ አይደለም።
ይህንን ስነግረው ሻሼ ተገርሞ ነበር የሚሰማኝ። ተልእኮውን እንደፈጸመ ጀግና በኩራት አቀፈኝ።
ጠልሰሙን እንድታደርስ የታዘዝከው በዚህ እውቀት የተነሳ ነው ጓደኛዬ። በድጋሚ መልካሙን እመኝልሃለሁ። አመሰግናለሁ። አሁን መሄድ እንችላለን።
ተነሳን። ሱዳንን በዓይነ ሕሊናዬ ሳልኳት። የገረመኝ በየሄድኩበት ከሻሼ ጋር የተዋወቅኩባት ያቺ ታሪካዊ ቀን እፊቴ እየተደቀነ ሐሳብ ውስጥ መስመጤ ነው። ከአንድ ጓደኛዬ ጋር ነበርኩ። እዚያና እዚህ እያልን የቦዘኔ የመሰለ ውሎ እያሳለፍን ነበር። ወደ አውቶቡስ ተራ ስንደርስ በጣም የመረቀኑ መንገደኞች ለመደባደብ ይገባበዛሉ። ጥል በቀረበት ዘመን
የትኛው አሮጌ ትውልድ ነው በአስተሳሰብ የተሸነፈው? ያዙ ልቀቁኝ ሲባባሉ የበሰበሰ ዝናብ አይፈራም እንዲሉ አሟሟቅ ናቸው። ለካስ እኛ የአዲሱ ትውልድ ተምሳሌቶች ነን። ያባባስነውን ጥል ለማርገብ መሃል ገባን። ጥሉ እንደ ተላላፊ በሽታ ከአንደኛው ወገን ወደ እኛ መጣ። ተጋጨን። በጣም ጠጥተናል። በዛ ላይ አፈወርቅ በጣም ይቸኩላል። የአንዱን የፊት ጥርስ አወለቀለት። ግርግር ተፈጠረ። ፖሊስ መጣ። ሁላችንም ወደ አራተኛ ፖሊስ ጣቢያ አዘገምን። አዲሱ ትውልድ የአሮጌውን ትውልድ ጥርስ አውልቆ እስር ቤት ገባ። ስንገባ ማንም የምናውቀው ሰው የለም። የሻማ እያሉ ተረባረቡብን። ያለንን ሰጠን። ከአጠገቤ ፀጉሩን ድሪድ ያደረገ ጺማም፣ በእጁ መጽሐፍ የያዘ፣ ሲታይ መረጋጋቱ የሚነበብ ሰው አጠገቤ ተቀምጧል። ቀና ብሎ አየት አድርጎኝ ፈገግ አለ። ፈገግታው መልእክት አለው። ጥቅማችንን አሳልፈን ሰጥተን ስለነሱ ጥቅም የምንተኛ ሁለት የተጣሉ የአሮጌው ትውልድ ስሪቶችን ለማገላገል መሃላቸው ብንገባ አንድነታችን አልጣማቸውም። ይኸው ታስረናል። አጠገብ ለአጠገብ አሮጌውና አዲሱ ትውልድ ተቀምጧል። ሰዎች በሐሳብ ማሸነፍ አልቻሉም። ሊያስሩት የተጣደፉትም ሕግ አዋቂዎች በጥፋታችን ሳይሆን ከምራቅ ጋር ተቀላቅሎ በወረደው ደም ምክንያት እኛ ልናገላግል የነበረው በአካባቢው ረብሻ እንዳይፈጠር ነበር። ይሁንና ረባሾቹ እኛው ነን ተገኘን። ሲነጋ ፍርድ ቤት ቀርበን የ14 ቀን ጊዜ ቀጠሮ ተሰጥቶን ወደ ጣቢያው ተመለስን። ጺማሙ ሰውዬ አጠገቡ ሄጄ ተቀመጥኩ። መጽሐፉ ላይ እንዳቀረቀረ ነው። አሁንም የምሽቱን ፈገግታ ደገመው።
ሶል እባላለሁ።
እጄን ዘረጋው።
ብሩክ ወይም ሻሼ በለኝ።
ለምን ሻሼ ተባልክ?
የሻሸመኔው ልጅ ስለሆንኩ። ሁሉም በዚህ ስም ነው የሚጠራኝ።
ወደ መጽሐፉ አቀረቀረ። ብዙም ሳይቆይ
በምን ምክንያት ነው የታሰርከው?
አለኝ ጺሙን እያሻሸ። እስር ቤት የተለመደ ጥያቄ ነው።
በጸብ። አንተስ?
አልኩት። የሰማሁት ነገር አሳዘነኝ። የሚሰራው መርካቶ ሸራተራ ባሉ ጫማ ቤቶች በአንዱ ነው። ሙያው የጫማ ስፌት መስራት ነው። ባለፈው ሳምንት መቼም ሰባተኛ የማይሰራ ጉድ የለም። ምሳውን በልቶ የሥራ መግቢያው እስኪደርስ አንድ ሱቅ ተደግፎ መጽሐፉን እያነበበ እያለ ሁለት ሌቦች የአንዷን የአንገት ሐብል ወርቅ ቀምተው በሱቁ እየሮጡ ሲያልፉ
ሩጥ ሩጥ ሩጥ
ይሉታል። እሱም ምን መጣ ብሎ ይከተላቸዋል። በመጨረሻም እሱ በሌላ ቅያስ እነሱም በሌላ በኩል ይሮጣሉ። ልጅቷ ፖሊስ ይዛ ስትደርስ ደንግጦ ይቆማል።
እሱ ነው
ተብላ ስትጠየቅ እኔ እንጃ ሳይሆን ግን አይቀርም ብላ በግርታና በመሰለኝ አስያዘችው። በመሰለኝና በደሳለኝ የምትታሰርባት አገር በእጅ ካልሄድክ በቀር ሳምንት ከሳምንት በቀጠሮ ትታሻለህ። እሱ ደግሞ ሰው የለውም። የሚኖረው ከአንድ ልጅ ጋር ነው። የልጁን ስልክ ደግሞ አያውቀውም። ይኸው በለበሰው ልብስ በያዘው መጽሐፍ ሳምንት ሆኖታል።
ማዘርም ሲረፋፍድ ምግብና ቅያሪ ልብስ አመጣችልኝ። ያለውን ነገር ስነግራት ለሱም ገዝታ አመጣችለት።
ካላስቸገርኩ መጽሐፎች ካሉ
አለኝ።
አይ የኔዎቹን እንኳን ሽጬ ጨርሻለሁ።
የኔ የምለው መጽሐፍም አልነበረኝም። የሚያውሰኝ ጓደኛዬ ብዙ አየው ነበረ።
ያው በቃ ነገ እናቴ ስትመጣ ርዕሱን ጻፈና አስገዛልሃለሁ
አልኩት። ተደሰተ፣ አመሰገነኝ። በጣም ተግባባን። ብዙ ታሪኮችን ይነግረኛል። በተለይ ስለ አፄ ምኒልክ ሲያወራኝ ብዙ ውዥንብር ውስጥ ገባለሁ። አንብቤ ያለው ያልኳቸው መጽሐፎች ብን ብለው ጠፉ። እውነት ነው፣ ካላነበብክ ከሕይወት አንድ ነገር ጎድሏል ማለት ነው። የአእምሮ ብሎን ይላላል። ላላ ማለት ደግሞ በመላው አካል ትዕዛዝ ይጠፋል ማለት ነው። ዶማ ስትባል አካፋ እንደ መስጠት ነው። አፄ ምኒልክ
ማንም ሰው ለመማርና ለመሰልጠን መድከም አለበት።
በ1998 ስለ ትምህርት ባስነገሩት አዋጅ ይህንን እናገኛለን አለኝ። ከዛ አነበበልኝ።
እናንተ አንድ ልብ ከሆናችሁ በምቀኝነት እርስ በርሳችሁ ተዋግታችሁ ካላለቃችሁ በቀር ኢትዮጵያ ሀገራችሁን ችግር አያገኛትም። ንፋስ እንዳይገባባችሁ አገራችሁን በያላችሁበት በርትታችሁ ጠብቁ። ወንድሜ ወንድሜ እየተባባላችሁ ጠብቁ። ወንድሜ ወንድሜ እየተባባላችሁ ተደጋገፉ። የኢትዮጵያ ጠላት በአንድ ወገን ትቶ በአንድ ወገን ቢሄድና ድንበር ቢገፋ በእኔ ወገን ካልመጣ ምን ቸገረኝ ብላችሁ ዝም አትበሉ። ያለ ጠላት በመጣበት በኩል ሁላችሁም ሄዳችሁ በአንድነት ተጋግዛችሁ ጠላታችሁን መልሱ። እስከ የቤታችሁ እስኪመጣ ዝም ብላችሁ አትቆዩ
ብለው ነበር አለኝ። ይህ መመሪያ ከነገረ ሰመመን ወደ እውነታው ዓለም ወሰደኝ። ትኩር ብዬ አየሁት። ታሪክ እጆቹን በገመድ እግሩን በሰንሰለት ታስሮ ታየኝ። ገመዱን በጥሶ እንዳይጥል አቅም የለውም። አሮጌው ትውልድ ለአዲሱ ትውልድ ያላስረከባቸው ብዙ ነገሮች አሉ። እኔ አዲሱ ትውልድ ነኝ። አሮጌው ትውልድ ያስቀረውን እንዲሰጠኝ ተማጸንኩት። ሻሼ ቀጠለ።
በሁለተኛ በአመክንዮ ስሁት አቻነትን በመፍጠር የሚነሳው የነጩ ጌታ በሆነው በእምዬ ምኒልክ ነው። በዘመናዊቱ ኢትዮጵያ ዳግማዊ አፄ ምኒልክ ጉልህ ሚና አላቸው። ያለፉ ከኢትዮጵያ አልፎ በቀኝ ግዛት ለነበሩ የዓለም ሕዝብ ዘንድ በመንፈስ ከፍታ የሚታዩ ታላቅ የኢትዮጵያ ንጉሠ ነገሥት የነበሩ በታሪክ የምትታወቀዋን የጥንቷን ኢትዮጵያ በግራኝ ወረራ ወቅት የፈረሱ አውራጃዎችን የመለሱ በዘመናችን ከነበሩ አጋሮቻቸው ጋር በመሆን ነፃ የሆነች የተከበረች የጥቁሮችን አገር ያደሱ ዘመናዊ ተቋማትን ያስገነቡ ኢትዮጵያን በዓለም ፊት እንድትኮራ ያደረጉ የጥንቷን ኢትዮጵያ የባህል፣ የቋንቋ፣ የሃይማኖት ሙዚየም ሆና እንድትቀጥል ያደረጉ ናቸው።
ሲናገር አንደበተ ርቱዕ ነው። መታሰሬን ረስቼ አልጋዬ ላይ ተኝቼ የታሪክ መጽሐፍ የማነብ ያህል ተሰማኝ። እያንዳንዱን ገጽ ቀስ ብዬ እገልጻለሁ።
ታዲያ ዛሬ ዛሬ ታሪኩን ቀጠለ።
የታሪክ ሳይሆን የፖለቲካ ቅዠታሞች ጥቁሩ የነጭ ጌታ አዲስ አበባን እንደቆረቆሯት ሲደሰኩሩ ማድመጥ የተለመደ ሆኗል። ታሪክን ከጥንቱ ነገርን ከመሰረቱ እንዲሉ ዳግማዊ አፄ ምኒልክ ወደ አዲስ አበባ የሄደው እነሱ እንደሚሉት አዲስ ከተማ ለመቆርቆር ሳይሆን የጥንቷን መናገሻ የአያት ቅድመ አያቶቻቸውን ከ100 ዓመት በላይ የከተሙባትን የንግድና የዕደ ጥበብ ማዕከል የመካከለኛ ዘመን ዋና መዲና የነበረችዋን የአፄ ዳዊትን በ1382 እስከ 1433 ከተማ በራራን ለማደስ ነው። ይህ በሚዬ አውራጃና በአባቶቿ ጀግንነት ቀና ብዬ እንዲሄድ አድርጎኛል። የነጩ ጌታ ባይኖርልኝ ኖሮ ስሜ ሞሰስ፣ ፊሊፕስ፣ ኮሰስ አሊያ ፋቢዮ፣ አንቶኒዮ፣ ፓውሎ ይሆናል ነበረ። ብልህነታቸውን፣ ታጋሽነታቸውን፣ ሩሩነታቸውን እጅጉን ያስደንቃል። ታዲያ ያኔ ድሮ ይህ የታያቸው አለቃ ገብረሐና
በሐሳቤ የምገልጸውን መጽሐፍ ትቼ ታሪኩን የሚነግረኝን ሻሼን ቀና ብዬ አየሁት። የሚነግረኝ ተያያዥነት ያለው ታሪክ ነው። ተረጋግቶ ቀጠለልኝ።
ራሳቸው ገብረሐና ሞቷል ብለው ቤተ መንግስት ወሬው እንዲወራና ለተስካራቸው ማውጫ የሚሆን ጠገራ ብር አፄ ምኒልክ ወደ ትውልድ መንደራቸው ናባጋ ጊዮርጊስ እንዲልኩ ካደረጉ በኋላ ጠገራ ብራቸውን ጨርሰው ወደ ምኒልክ ቤተ መንግስት በመምጣት እጅ ነስተው ሲቆሙ ምን ነው አለቃ ሞት አልነበረ ብለው ዳግማዊ ምኒልክ ጠየቋቸው ይባላል። ጃንሆይ በሞቱበት ሰማይ ሆነ በኖሩባት ምድር እንደ እርሱ የሚሆን ሰው እኮ ባጣ ተመልሼ መጣው ሲሉም መለሱላቸው። ዳግማዊ ምኒልክ ስቀው የእናንተን መላ ወትሮንስ መች ጠፋን ብለው መሽቶ ኖሮ ወደ ግብር ቤታቸው አመሩ። አለቃም እዚያው ታድመው አመሹና አዝማሪዋን ተቀበይ በማለት የሚከተለውን ውስጠው ወይራ ሁለት ዘለላ ግጥም በማፍሰስ ሞቷል ካስባሉ በኋላ ሄደው ባዩት ምድር ላይ እንደ ሚኒሊክ የሚሆናቸው ሰው እንዳጡ መሰከሩ። ሚኒሊክ መጓዙን የምትጠይቁኝ ፊትም አላለፈ ዋላም አይገኝ። አየ የምዬ ውለታ ከትውልድ ትውልድ ተሸጋግሮ ለጊዜው የተረሳ ቢመስልም የአያቶቹን እውነት አላስቀብር ያለው ብላቴናው ቴዎድሮስ ካሳሁን ራሱ ቴዲ አፍሮ አስታዋሽ የሚኒሊክ ውለታ ለተዘነጋቸው የጥላቻ ነጋሪት ለሚጎስሙ በዘመን አይሽሬው በጥቁር ሰው ዘፈኑ ኢትዮጵያ አገሬ የአፍሪካ መገኛ ናት፣ የነጻነት አርማ፣ የሉዓላዊነት የአናብስቶች ምድር፣ የአርበኞች ተራራ፣ የጥበብ ምልክት፣ የፍቅር ማደሪያ፣ ኑሪ ለዘላለም ቅድስት ኢትዮጵያ። ዳግማዊ ሚኒሊክ፣ ዳግማዊ ሚኒሊክ፣ ዳግማዊ ሚኒሊክ፣ ዳግማዊ ሚኒሊክ።
ሻሼ ሲተርክ አገጬን በመዳፌ ደግፌ ተገርሜ አየዋለሁ። ሕይወት
ያለ እውቀት፣ እውቀት ያለ ማንበብ እንዴት ይዘለቃል? እነ እስክንድር ነጋን አስታወሰኝ። ያለምንም ምክንያት የእውቀት ገንቦ አልሆኑም። ለትግላቸው ጽናት ከእስር ቤት የሚያገኙት ትምህርት ይመስለኛል። የታሰርኩ ያለ አልተሰማኝም። ሻሼ ታሪኩን ቀጠለ።
ኢትዮጵያ ለመጀመሪያ ጊዜ እህል የጠየቀችው በሰገሌ ጦርነት ጊዜ ነበር። ምክንያቱም ማሳው ሙሉ በሙሉ ወድሞ ስለነበር የእንስሳት ቋንጃ ሳይቀር ተቆራርጧል። ከፍተኛ የሆነ የወንድ እጥረት አጋጥሟት ነበር።
ግራ ስለተጋባው አቋረጥኩት። እየነገረኝ የነበረው ስለ ሚኒሊክ ነው። ዘሎ ስለ ራብ ገባ።
ይቅርታ ሻሼ።
አልሰማኝም። በቃሉ የመጣለትን ያነበንባል።
መቼም እምዬ ሲነሱ አዲስ አበባ መነሳት ግድ ይላል። የበረራን ትክክለኛ አጻጻፍ በሚመለከት ካገኘናቸው የጽሑፍ ምስክሮች ጀርመናዊው ኢዮብ ሉዶልፍ በ1687 ዓመተ ምህረት ያሳተመው Mittelgeschichte Äthiopiens መጽሐፍ አንዱ ነው። አንብበዋል?
ድንገት ጠየቀኝ። ፈገግ አልኩኝ።
ሻሼ፣ እውነቱን ነው የምነግርህ። እንኳን የውጭ መጽሐፍ ላነብ የሀገራችን ጸሐፍት የጻፉትን ጥቂቶቹን ያነበብኩት።
አይኑን ወደ ኮርኒሱ ሰቅሎ ካቆመበት ቀጠለ።
ሉዶልፍ መጽሐፉን የጻፈው አባ ጊዮርጊስ በሰጠው የጽሑፍና የቃል ምስክርነት መሰረት ነው። የጥንቷ በረራ የአሁኑ አዲስ አበባ የኢትዮጵያ የነገስታትና የጳጳሳቱ ዋና መቀመጫ በመሆን ከአጼ ዳዊት 1382 1413 ጀምሮ እስከ አጼ እምነ ድንግል 1508 እስከ 1540 ከ100 ዓመት በላይ አገልግላለች። ስለ ከተማዋ ቀጥተኛ ያልሆነ የመጀመሪያው የጽሑፍ ምስክር በግንቦት ወር 1975 ዓመተ ምህረት በአጼ ንዋየ ማርያም 1372 እስከ 1382 ዘመነ መንግስት በአረብኛ የተጻፈ የጉልት መዝገብ ነው።
ይቅርታ፣ ድጋሚ አስቆምኩት።
ቅር ያለ ነገር አለ? ማለት ያልገባ ነገር አለ?
ጥያቄ ልጠይቅ ነበር።
ጠይቀኝ።
እድሜ ስንት ነው?
ምን ይሰራል እድሜ?
ምንም፣ ዝም ብዬ ነው ለማወቅ። እሺ፣ ዩኒቨርሲቲ ገብተሃል?
አዎ ገብቻለሁ።
ተመርቀሃል ማለት ነው? በዲግሪ ነው? መልስ ሳይሰጠኝ ዝም አለ። ቆየና
አልተመረኩም
አለኝ። ለምን? አይኑን አሁንም ከጣራው አልነቀለም።
ያቡስ ድሮ አልጠየቄ ነው።
ሌላ ለምን የሚል ጥያቄ አልጠየቅኩትም። ጆሮዬን ሰጥቼ ፊቴን አዞርኩ።
ፕሮፌሰር መሐመድ ሐሰን የጻፈው መጽሐፍ የአለቃ ታዬና የፕሮፌሰር ጌታቸው ኃይሌ የአባ ባሪ ድርሰቶች ላይ በስህተት የጻፉት ሳን ወደላ የቀየሩትን በመጠቀም ነው።
ድጋሚ ፊቴን መለስ አደረግኩ። ለእኔ አይደለም የሚነግረኝ፣ ጣራውን እያየ የመሸምደድ ያህል ልክ እንደ ዳዊት በቃሉ እየደገመ ነው የሚመስለው። አፍጥጬ አየሁት። ያለማቋረጥ ያነበንባል።
በአምደ ጽዮን ታሪከ ነገሥት የሚገኝባቸው ሁለት አንቀጾች ላይ ንጉሱ በሰኔ 7 ቀን 1332 ዓመተ ምህረት ከጋሳ ተነስቶ የ4 ቀን ጉዞ አድርጎ ወደ አዳል እንደሄደ ይገልጻል።
ሁለተኛው አንቀጽ ላይ ደግሞ በሚያዝያ 18 ቀን 1332 ዓመተ ምህረት ንጉሱ የፋሲካ በዓል በጋሳ እንዳሳለፈ ይገልጻል። ይህም ከእናት መዝገቡ ጋር የተመሳከረ ቅጂ ፓውሎ ማራሲኒ ላ ኮምፓኛድ አምደ ጽዮን ኢኮንትሮል ሌፋት በሚል ባዘጋጀው የንጉሱ ታሪከ ነገሥት ገጽ 68 እና 82 ላይ ይገኛል። በተመሳሳይ የቦታው ስም ማንፍሬድ አምደ ጽዮን ዲር ሲግሬች በሚል ባዘጋጀው የአጼ አምደ ጽዮን ታሪከ ነገሥት ገጽ 11 እና 18 ላይ ሰፍሮ ይገኛል። አመክንዮን ጋሳ ደዋር ውስጥ ቦታ እንጂ በፍጹም የሕዝብ መጠሪያ ስም አይደለም። ፕሮፌሰር ጌታቸው ኃይሌም በአንድ ቃለ መጠይቅ ላይ ይህንን አስተካክለውታል።
ሻሼ ይህንን ታሪክ ሲያነበንበው እጅግ ተደነኩኝ፣ ተደሰትኩኝም። ከሳምንት በኋላ በዋስ ተፈታው። እንደምንም ተሯሩጬ በእጄም ተራምጄ ሻሼንም አስፈታሁት። እኔም ሻሼን አተረፍኩ። ይኸው ዛሬ መቼም አለውልህ የሚለኝ ሰው ወጣው።